የሰው ስጋ የከተፈው ተከሳሽ በሞት እንዲቀጣ ተወሰነበት። የባለቤቱን አስከሬን ቆራርጦ በቦርሳ ይዞ ሲጓዝ የነበረው ግለሰብ በፖሊስ ተያዘ። በድብቅ የሚደረገው የትራፊክ ቁጥጥር ስራ ተጠናክሮ እንደሚቀጥል ተገለጸ። ሰላም ጤና ይስጥልን የቻናላችን ቤተሰቦች እንደምናላችሁ። ይህ በዚህ ሰሞን የተሰኘው ፕሮግራማችን ነው። በዛሬው በሰሞን ፕሮግራማችን ከላይ የጠቃቀስኩላችሁን አንኳር ነጥቦች በማብራራት ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የሰው ስጋን የከተፈው ተከሳሽ በሞት እንዲቀጣ ተወሰነበት። ፀሐይ ቦጋለ በየነ የተባለ ተከሳሽ በግምት ከቀኑ 5 ሰዓት አካባቢ ነሐሴ 28 ቀን 2014 ዓመተ ምህረት ከምሽቱ 12 ሰዓት ተኩል ድረስ ባለው ጊዜ በቦሌ ክፍለ ከተማ ወረዳ 04 አርሴማ ጸበል አካባቢ ባለቤቱ የነበረችውን ሟች ወንበር ላይ ተቀምጣ እያለ ሳታየው ከኋላዋ በመምጣት በሊጥ ማዳመጫ ዱላ ማጅራቷን በመምታት ራሷን እንድትስት ካደረጋት በኋላ እዛው ትቷት ከቤት ወጥቶ በመሄድና ከተወሰኑ ሰዓታት በኋላ ተመልሶ በመምጣት ሟች ራሷን ስታ ከወደቀችበት መሬት ለመሬት በመጎተት ቤት ውስጥ በሚገኘው መታጠቢያ ቤት በማስገባት አንድ እግሯን ከዳሌዋ ጀምሮ በመቁረጥና ሙሉ የእግሯን ስጋ አጥንቷ ባዶ እስኪሆን ድረስ መልምሎ በማውጣት ስጋውን አድቅቆ በመክተፍና በመቆራረጥ ሽንት ቤት ውስጥ በመጨመር እንዲሁም የቆረጠውን እግሯን ለሁለት በመስበርና በፔስታል ውስጥ በመቋጠር ጸጉሯንም በመቀስ በመቁረጥ ቀሪ አስከሬኗ ላይ ጨርቅና የተለያዩ መዘፍዘፊያ በመጫን እዛው መታጠቢያ ቤት ውስጥ በማስቀመጥ እስከ 30 12 2014 ዓ.ም ድረስ ምንም እንዳልተፈጠረ እቤት ውስጥ እያደረ ከቆየ በኋላ ከ1 13 2014 ዓ.ም ጀምሮ እስከ 16 1 2015 ዓ.ም ድረስ ቤቱን ዘግቶ በመሰወሩ ምክንያት በአዲስ አበባ ፖሊስ ኮሚሽን ምርመራ ተጣርቶ በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ በሴቶችና ሕጻናት ላይ የሚፈጸሙ ወንጀሎች አቃቤ ሕግ ዳይሬክቶሬት በወህአ 539/1 ሀ መሰረት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የሰው ግድያና ከባድ ውንብድና ወንጀል ችሎት ክስ ቀርቦበት ክርክር ሲደረግ ቆይቷል። በክርክሩ ሂደትም የአቃቤ ሕግ ማስረጃ ከተሰማ በኋላ ተከሳሽ እንዲከላከል ብይን ቢሰጥም የመከላከያ ማስረጃ አቅርቦ የቀረበበትን ክስ ሊከላከል ባለመቻሉ ፍርድ ቤቱ በተከሳሽ ላይ የጥፋተኝነት ፍርድ በመስጠት በዕድሜ ልክ ጽኑ እስራት እንዲቀጣ የወሰነ ቢሆንም አቃቤ ሕግ ባቀረበው ይግባኝ መሰረት የፌዴራል ጠቅላይ ፍርድ ቤት የፌዴራል ከፍተኛ ፍርድ ቤት የወሰነውን የዕድሜ ልክ ጽኑ እስራት ውሳኔ በመሻር ተከሳሹ በሞት እንዲቀጣ ወስኖበታል። የፍትህ ሚኒስቴር። ወደ ሁለተኛው መረጃ አልፋለሁኝ። የባለቤቱን አስከሬን ቆራርጦ በቦርሳ ይዞ ሲጓዝ የነበረው ግለሰብ በፖሊስ ተያዘ። የኬንያ ፖሊስ የተቆራረጠ አስከሬን በቦርሳ ይዞ ሲጓዝ የነበረውን ግለሰብ በቁጥጥር ስር አዋለ። ይህን አስከሬን የያዘውን ወጣት ፖሊሶች ሲጠይቁት ምንድነው የያዝከው የማን ነው ሲሉትም የ19 ዓመት ሚስቴ አስከሬን ነው በማለት ለፖሊሶቹ መልሶላቸዋል። ግለሰቡ ህገወጥ ነገር እንደያዘ በመጠራጠር ፖሊስ አስቁሞ ቦርሳውን ሲፈትሽ የተቆራረጠ አስከሬን አግኝቷል። የኬንያ ወንጀል ምርመራ በጣም አስደንጋጭ ነበር ሲል የገጠመውን ገልጿል። በመላው ዓለም በተለይም በአፍሪካ ሴቶች ላይ የሚደርሰው ግፍና እንግልት ብሎም ግድያ እጅግ በጣም እየበዛ መጥቷል ሲሉም አስተያየቶቻቸውን ተናግረዋል። ግለሰቡ ላይ ፖሊስ ባደረገው ምርመራ ራሱ ገዳዩ እንደተናገረውም በእርግጥም ግለሰቡ የተሸከመው አስከሬን የራሱ የሚስቱ እንደሆነም አረጋግጠዋል። ግለሰቡ ላይ ፖሊስ ባደረገው ምርመራ ነው አስከሬኑ የባለቤቱ መሆኑ የተረጋገጠው። ግለሰቡ ፖሊሶቹ ሲይዙት ምንም አይነት ድንጋጤ እንደማይታይበትም ፖሊሶቹ ተናግረዋል። ፖሊሶቹ ቤቱ ሲሄዱ ቢላዋ፣ ደም የተነከረ ልብስና ተጨማሪ የሰውነት ክፍሎችም አግኝተዋል። የኬንያ ወንጀል ምርመራ ድርጊቱን አሰቃቂ ሲል ገልጾታል። ተጠርጣሪው በቅርቡ በግድያ ክስ ፍርድ ቤት የሚቀርብ ይሆናል። እንደ አውሮፓውያን አቆጣጠር በ2024 ከነሐሴ እስከ ጥቅምት ወር ድረስ 97 ሴቶች መገደላቸውን የኬንያ ፖሊስ ገልጿል። ባለፈው ወር በመቶዎች የሚቆጠሩ ሴቶች በሴቶች ላይ የሚደርስ ግድያ ጥቃትን እንቃወማለን ሲሉ ሰልፍም ማካሄዳቸው የሚታወስ ነው። ከዚህ ቀደም የኦሎምፒክ አትሌቷ በፍቅረኛዋ መገደሏ ከፍተኛ ቁጣን አስነስቶ እንደነበርም የሚታወስ ነው። ሐምሌ ላይ ፖሊሶች ሴቶችን አከታትሎ የሚገድል ግለሰብ በቁጥጥር ስር አውለው እንደነበርም ይታወሳል። ይህ ግለሰብ በተከታታይ 9 ሴቶችን ገድሎ እንደነበርም የሚወጡ መረጃዎች ይጠቁማሉ። ይህ ግለሰብ እንግዲህ እንደተያዘም ወዲያውኑ አምልጦ እስካሁን ድረስ የት እንዳለ እንዳልታወቀና እንዳልተያዘም ነው እንግዲህ መረጃዎች የሚጠቁሙት። ውድ አድማጮቻችን፣ እጅግ በጣም ለጆሮ የሚሰቀጥጥ፣ ለመስማት የሚያም፣ ለምንድን ነው እንዲህ አይነት አሰቃቂ ድርጊት ግን ወንዶቻችን የሚፈጽሙት? ምንስ ቢያደርጓቸው ነው ሴቶቹ? ምንስ ቢያደርጉ ይህንን ያህል ግፍ መፈጸም ለምን አስፈለገ? ትቶ መሄድ፣ መፋታት፣ መራቅ እያለ እንደዚህ አይነት አሰቃቂ ግድያን መግደልስ ለምን አስፈለገ? ከሞቱ በኋላ አስከሬናቸውን እንደዚህ የመቆራረጥ፣ የመክተፍ፣ የመፍጨት፣ ሽንት ቤት ውስጥ የመክተት ግን ምን አይነት አይምሮ ቢኖራቸውስ? እነዚህ ሰዎች እውነት አሁን ተኝተው ያድራሉ? ያንን ያደረጉት ነገር በሙሉ ለነሱ ትክክል ነው ብለው ያምኑ ይሆን? ምንስ ቢደረግ ነው እንደ ቅጣት ለነሱ እንደ ቅጣት ሆኖ የሚቆጠረው? ምንድን ነው ሌላው ሰው ከዚህ የሚማረው? ይህ እጅግ በጣም አስጨናቂ አሳሳቢ ደረጃ ላይ መድረሳችን ነው የሚያሳየው። ከዕለት ዕለት የምንሰማው የምናየው ነገር በሙሉ ከአይምሯችን በላይ ሆኗል። እውነት ትውልዱ ምንድን ነው ከዚህ የሚማረው? ይህንን እየፈጸመ ያለው ከዚሁ ከማህበረሰቡ የወጣ ወንድ ነውና ለምንድን ነው በዚህ ልክ ጨካኝ የሆነው? ይህ የሁላችንም ጥያቄ ነው። ቤቶቻችንን እንጎብኝ፣ ልጆቻችንን እንመልከት። በምን መልኩ ነው እያሳደግናቸው ያለ ነው? ምንድን ነው እየሆኑ ያሉት? ያን ላይ ሁላችንም የቤት ስራ ይጠበቅብናል። ውድ ተመልካቾቻችን፣ ወደ መጨረሻው መረጃ ያለፍኩኝ። በድብቅ የሚደረገው የትራፊክ ቁጥጥር ስራ ተጠናክሮ እንደሚቀጥል የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታወቀ። ከመስመር ውጪ ለአሽከርካሪዎች በማይታይ መልኩ ተደብቀው ክትትል የሚያደርጉ የትራፊክ ተቆጣጣሪዎች ስራን አጠናክሮ እንዲቀጥል የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታውቋል። ይህን ስራ የሚሰሩ የትራፊክ ተቆጣጣሪዎች ትክክል ናቸው። አጠናክረን ነው የምንቀጥለው። ተደብቀው ቁጥጥር እንዲያደርጉም እንመክራለን። ምክንያቱም አሽከርካሪ ሁልጊዜም ሕግን እንጂ ተቆጣጣሪውን አክብሮ መንቀሳቀስ የለበትም ሲሉ የባለስልጣን መስሪያ ቤቱ ምክትል ዋና ዳይሬክተር አማረ ታረቀኝ ገልጸዋል። ተቆጣጣሪዎች ሲኖሩ ሕግ የሚከበርበት፣ ሳይኖሩ ደግሞ እንደፈለገ ሕግ የሚጣስበት ሁኔታ መኖር የለበትም በማለትም አክለዋል። በዚህም በአሽከርካሪዎች ዘንድ የሚከታተል አካል ከሌለ ጥፋት እናጠፋለን የሚል ልምምድ አይኖርም። ተቆጣጣሪዎች በግልጽ በመታየትም ሆነ በስውር ቁጥጥር እንዲያደርጉ እናበረታታለን ሲሉ ተናግረዋል። ውድ አድማጭ ተመልካቾቻችን፣ ይህንን መመሪያ እናንተስ እንዴት ተመለከታችሁት? ሀሳብ አስተያየቶቻችሁን comment ላይ በማስፈር እንወያይበት እስቲ። በእርግጥ የትራፊክ ተቆጣጣሪዎች ሲኖሩ ሕግ በደንብ ነው የሚከበረው። እነሱ ከሌሉ ግን ተሳፋሪው እንዴት እንደሚጨነቅ፣ እንዴት እንደሚሆን፣ በጣም በፍጥነት እንደሚነዱ፣ ከአቅም በላይ ደራርበው እንደሚጭኑ ይህንንም እኛም እየተመለከትን እንገኛለን። እኛም መብታችንን አናከብርም። ተሳፋሪዎች ይህን ያህል ክፈሉ ስንባል እሺ፣ ተጠጉ ስንባል እሺ፣ ቁሙ ስንባል እሺ፣ ውረዱ ስንባል እሺ። ይህንን ነገር ደግሞ እውነት ተቆጣጣሪዎች ተሳፋሪውም ላይ አንዳንዴ ቅጣት ቢጥሉስ ምን ይመስላችኋል? እስከ ፕሮግራማችን ፍጻሜ አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ሀገራችንን ሰላም ያርግልን፣ ሕዝቧንም ሰላም ያድርግልን። በሌላ መረጃ እስከምንገናኝ ቸር እንሰንብት።